ዓለም አቀፍም ሕግ ቢሆን ህጻናቱ ለጦርነት ማስገባቱ አስፈላጊ እንዳልሆነ ይነገራል እና አሁን ባለው የሀገሪቱ ተጨባጭ ሁኔታ በትግራይ ክልል እንደዚህ አይነት ህጻናቶችን ለጦርነት ማሰለፋቸው አግባብ እንዳልሆነ ማንም ያምንበታል።
መማር ለወላጆች መመረቅ፣ መድረስ፣ መስራት ሲገባቸው እንደገና እኒያ ልጆች ይለቁ የሚባል የሚያሳዝን ነገር ነው። በጣም ያሳዝናል። አዝነናል። በየቤታችን ምን አይነት ሰው እንደሆኑ፣ ምን አይነት አረመኔ እንደሆኑ፣ በጦርነት ሁልጊዜ በእልቂት እኛ በልተናልና ከስር ያለው ወጣት ይለቅ ማለት ተገቢ አይደለም።
የጦርነት ትልቁ ያየ እንኳን ይጨነቃል። እንኳን ጦርነት ውስጥ ያለ ህጻን ልጅ ቤተሰብ እንኳንና ቤተሰብ ሲጣላ ልጆች እንዴት ነው የሚጨነቁት? ስለዚህ እንኳን ጠመንጃ የያዘ እና ጦርነት ውስጥ የገባ ህጻን አይደለም፣ ጦርነቱን የሰማና ያየ ህጻን ልጅ አይምሮ ወደፊት ትክክል አይሆንም። ስለዚህ በጣም አውግዘዋለሁ።
እነሱ ህጻናቶቹ ምንም የሚያውቁት ነገር የለም። ወደ ጦርነት ስለ ጦርነት አይደለም፣ በአጠቃላይ ነውር ነው እኔ ብዬ ነው የማስበው።
ምንም የማያውቁ ጨቅላ ህጻናትን ከፊት አስቀድመው ሀሺሽ እያስጨሷቸው ከፊት ቦምብ እያስታጠቋቸው ሀገራችንን ለመበታተን እና ብሎም ደግሞ ለከፋ ስቃይ ሊዳርጉን ተነስተዋል እና ይሄ በፍጹም በየትኛውም ዓለም ላይ ተቀባይነት አይኖረውም። ይህን ዝምታ ህዝቡ ሰብሮ መውጣት አለበት። ይህንን ነገር መታገል አለብን።
ህጻናት ምን ያውቃሉ? ለምን እነሱ ይሞታሉ? እኛ እንሙት እንጂ በሆይ እኔ በጣም ያሳዝነኛል።
ዓለም አቀፍ ማህበረሰብ አሜሪካንን ጨምሮ ህሊናቸው እያወቀ ነው። ህሊናቸው ያውቃል። የራሳቸውን ልጆች ምን መደረግ እንዳለበት ከዚህ ቀደም በሌሎች ሀገሮች ላይ ህፃናቶች ሲሰለፉ ውግዘት ሲያደርሱ ነበር። በእኛ ሀገር ሲሆን ግን የራሳቸውን ጥቅም ለማስከበር ሲሉ አይተው እንዳላዩ እያለፉ ነው። ዓለም አቀፍ የፕሬስ ድርጅቶችም ጭምር ማለት ነው። እና ይህንን ተባብረው የሀገራችን ላይ ሊቃጡት የፈለጉትን የእጅ አዙር ቅኝ አገዛዝን አንድ ላይ ሆነን ኢትዮጵያ ህዝብ በሙሉ ዘር፣ ሃይማኖት ሳይለይ መመከት ግዴታው ነው።
ውጭ ያሉት ይሄንን እንደው ይከላከሉልን፣ ልቅስ እኛን ከሚነቅፉ እንደዚህ አይነቱን ያውግዙልን።
ዓለም አቀፉ እንትንም ማውገዝ አለበት። ግን እነሱ ቸላ ብለውት ነው ያሉት። መሆንም መደረግም የሌለበት ነው። ህጻናት አሁን መማር ባለባቸው ሰዓት እየተደረገ እየታየ ያለው ወደ ጦርነት ሂደው ምንም ለውጥ እኮ አያመጡም እኮ፣ ከመሞት ውጭ እኮ እነሱ ምንም የጦርነትን ስትራቴጂክም እኮ አያውቁትም እኮ።
በህፃናት ላይ የሚደረጉትን እንደዚህ አይነቶችን ለጦርነት ማሰለፉን ራሱ መቃወም ሲገባቸው ሀሳብ ላለመስጠት እንኳን ራሳቸውን ከሀሳብ ውጭ ማድረጋቸው ራሱ ያሳዝናል። ዓለም አቀፍ ድርጅቶችም ሌሎችም በዚህ ጉዳይ ላይ ሀሳባቸውን መስጠት መቻል አለባቸው።